ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? ሰላም ነኝ፣ እግዚአብሔር ይመስገን። እውነት ወንድሞቻችን በጣም እየተሰቃዩ ነው፣ እስር ቤት እየሞቱ ነው። እናም የእነሱ መሞት እየቀጠለ ነው። ግን መፍትሄ ምንድን ነው? እረ ፍትህ በሉ። ለወገን ደራሽ ወገን ነው። ለወገኖቻችን እንድረስላቸው። የምንሰማ ወንድሞች፣ የምንሰማ እህቶች፣ ታላላቅ ቻናል ያላችሁ እረ ተው፣ እረ ፍትህ፣ እረ ወንድሞቻችን አለቁ አንዳንድ እያሉ ተመልከቱ። እንግዲህ እንደዚህ የሚሆኑት አያችሁ ጉድ። መቼም ያልተሰደደብን ወንድም ያልተሰደደብን ዘመድ የለም። ወንድሞቻችን ተሰቃዩ፣ አለቁ። የምር አረ በቃቸው፣ ይበቃቸዋል። አንድ ስደተኛ የተሰደደው ሰርቼ እለወጣለሁኝ ቤተሰቦችን እረዳለሁ ብሎ ነው። የሀገር ሸክም አልሆንም፣ እስቲ ቆይ ልሂድና ሰርቼ ያልፍልኛል ብለን ነው የምንሰደደው ሁላችንንም። እንግዲህ ተመልከቱ ይሄንን ልጅ፣ የልጅ መተንፈስ አቅቶታል። በቃ የሚያመው ሰው ሙቀት ውስጥ ሆኖ እንዴት ነው የሚሆኑት? እረ ፍትህ! እህቶቻችን ምን ላይ ናቸው? እህቶቻችን የት ናቸው? ሀሳባቸው እንደዚህ ማቅረብ አይችሉም። እነኚህ እንኳን ይሁን ቢሆንም አንዳንድ ነገር እያሳዩ ነው። እህቶቻችንስ የሚያማቸው እህቶች አልገቡም? ገብተዋል። እረ በእናታችሁ ዝም አትበሉ። አረ ተው ተው። አረ ወገኖቻችን ተሰቃዩ። ይኸው እንግዲህ አባት እንግዲህ ተመልከቱ እና ፍትህ፣ እውነት ፍትህ። እስከ መቼ ነው? እስከ መቼ ነው በዚህ የሚቀጥሉት? መቼ ነው ከዚህ ቦታ የሚወጡት? እኛ አሁን መንግስት አለን እ ቆይና አንድ ሰው ልጁ ወይም ወንድሙ የራሱ ካልሆነ በስተቀር ማዘን አይችልም፣ መረዳት አይችልም። እግዚኦ ማርና ክርስቶስ። እግዚአብሔር ከዚህ ጉድ ያውጣቸው። ብቻ እኔ እንጃ ምንም ማለት እንዳለብኝ አላውቅም። እግዚአብሔር ባሉበት ይጠብቃቸው። ምን ዋጋ አለው? ያልፍልኛል ብሎ ይመጣል። እዚህ ይኸው እንደዚህ አይነት ስቃይ ይሰቃያሉ። ያላዩትም ተው አትምጡ ሲባሉ አይሰሙም። እግዚአብሔር አምላክ ምሕረቱን አምጥቶ ለሀገራቸው ያብቃቸው። ሌላ ምን ይደረጋል? እና ፍትህ share አድርጎላችሁ እውነት ወንድሞቻችን ተሰቃዩ። ወንድ ልጅ ሲያለቅስ፣ ወንድም ሲያለቅስ፣ አባት ሲያለቅስ የማይሰማው አለ? እነዚህ ልጆች ባናቃቸው ግን ዜግነቶቻችን ወንድሞቻችን ናቸው። ኢትዮጵያ ማለት ለአንድ ኢትዮጵያዊ በቃ ወንድም ነው። ከሌ ወንድሜ አይደለም ወይም ዘመዴ አይደለም አንልም። የኛ ዘመዶች የት ናቸው? የኛ ዘመዶች ምን ላይ ናቸው? እና ፍትህ በሉ።